ስንመለስ ደግሞ ብቻችንን አይደለም የመጣ ነው። እንግዲህ ከእንግዳችን ጋር ነው የመጣ ነው። እንግዳችንን በጥቂቱ ለማስተዋወቅ ያክል የተወለደው እዚሁ ሐዋሳ ፒያሳ ውስጥ ነው። የመጀመሪያ ትምህርቱን ቤተ ክህነት ተከታትሏል። ሁለተኛ ደረጃ ትምህርቱን ደግሞ ሐዋሳ ታቦር ትምህርት ቤትና እንዲሁም ደግሞ ይርጋለም ከተማ ነው የጨረሰው። የአጫጭር የስነ ጽሁፍ ኮርሶችን ወስዷል። በራሱ ለስነ ጽሁፍ ባለው ፍላጎት የተነሳሳ በማንበብ የራሱን እውቀት ለማዳበር ችሏል። ከሰው በላይ ቅኔ 1997፣ የአገጭ ጺሞች 2003 የግጥም መድብሎቹ ናቸው። እንግዲህ እንግዳችን
እንግዳችን ገጣሚ ደራሲ በለው ገበየው ነው። እንግዲህ ታዋቂው በተለይ ደግሞ በእኛ በሬዲዮ በደቡብ ሬዲዮ ኤፍኤም 100.9 ላይ እጅግ በጣም ብዙ ሰዎች ያውቀዋል። በሌ እንኳን ወደ ስቱዲያችን በእሁድ መዝናኛ በሰላም መጣ።
እንኳን በሰላም ቆያችሁኝ።
እንዴት ነው
እሁድ?
እሁድ እንግዲህ ዛሬ ትንሽ ዘንቧል። ቢሆንም ደግሞ ስቱዲዮአችሁ ትንሽ ሞቅ ይላል። ስለዚህ ወዝ ምናምን ቢኖር እንግዲህ የስቱዲዮ ነው ማለት ነው። ስለጋበዛችሁኝ አመሰግናለሁ።
እንግዲህ የተለያዩ ጥያቄዎች እናነሳለን። ዛሬ መዝናኛ ነው። እንግዲህ በመዝናኛችን ተመልካቾቻችንን ፈታ ዘና እናደርጋቸዋለን ብለን እናስባለን። በሌ እንግዲህ እስቲ ስለ ራሱ አንዳንድ ነገሮች በማንሳት እንጀምር። ይህም ማለት እንግዲህ ቤቲ
ከስራዎቹ
ስለ ራሴ እንግዲህ ቤቲ ተናገረች ብዙ ነገር እና እንዳለችው ነው። እዚህ ነው የተወለድኩት። የስነ ጽሁፍ ፍላጎቴ ከልጅነት የጀመረው ነው አድሮ የነበረው። ስለዚህ ይሄ ብዙ መጽሐፍ ማንበብ ወድ ነበር። በተለይ የግጥም መጽሐፍትን በጣም ነው የማነበው። አንዳንዶቹን ደግሞ ግጥም ወድ ከሆነ ያው በቃሌ መያዝ ወዳለሁ። አንዳንድ ጊዜ ረዘም ያሉ ግጥሞች ይይዛለሁ፣ እዝናናባቸዋለሁ። እነዚህ ነገሮች ጥሩ እንደሆኑ ማስተዋል የጀመርኩት በኋላ እየቆየው ነው። ሐዋሳ ውስጥ ሞሊየር ውስጥ የመጀመሪያውን የቲያትርና የስነ ጽሁፍ ኮርስ ወስደን ነበረ። ከዛ በኋላ ንጋት የሚባለውን የመጀመሪያውን ጸረ ኤድስ ክበብ፣ ከዛ በኋላ አሁን Youth Campus የሚባለውን የሰርከስ ቡድን እሱን እኛ ነን ያቋቋምነው። እኛ ማለት ጥሩ ነው ልጆችም ስላሉ። ከዛ እንግዲህ የተለያየ ቦታ እንሰራ ነበር። ፖሊስ ኦርኬስትራ ውስጥ ሰራ ነበር፣ መድረክ በመምራት፣ ቲያትሮች በማዘጋጀት። እንግዲህ አሁን አንዳንድ ነገሩ ዳር አልያዘም እንጂ የደቡብ ውስጥ የነበረ አንድ መዝሙር ነበረ። ልክ ሁሉም ክልል የራሱ መዝሙር አለው። የዛ መዝሙር አሸናፊ ነበርኩ፣ አሸናፊ ነኝ። ስለዚህ ያው ደረት ነፈት።
መዝሙሩ በነገራችን ላይ እኔም ብዙ አሁን ወደ አማራ ክልል ሄጃለሁ፣ ወደ ትግራይ ሄጄ አይቻለሁ እና ይታወቃል።
አለ
የደቡብ ክልል ግን ብዙ አይታወቅም። ለምንድን ነው?
ልክ እንዳልከው ትግራይም አለ የራሱ ህዝቡ ኃይልና የሚል አለ። የአማራ ክልልም አለ። ደቡብ ውድድሩን አወዳድሮናል። እንደነገርኩ አሸንፍ ያለው ጠርተውኝ እንዳሸነፍኩ ነግረውኝ ነበር ከረዥም ዓመታት በፊት ማለት ነው። ከዛ ወዲህ ግን የአዋሳ ከተማንም መዝሙር እሱ ቆየት ብሏል። እሱን ሰርቻለሁ። ግጥምና ዜማዎች እንግዲህ አልፎ አልፎ ሞክራለሁ። ወደፊት እነሱ ነገሮች ይሆናሉ። ግን አሁን እንዳልከው ብዙ ሰው የሚያውቀው ተሰጥኦ ምሽት ላይ ላለፉት ወደ 7 የሚጠጉ ዓመታት ከብዙ አድማጮች ጋር እና ተሳታፊዎች ጋር ጥሩ ጊዜ አሳልፈናል። አሁንም እያሳለፍን ነው። እሱ ጥሩ ክፍል ነው ማለት ነው።
እንግዲህ ያው በግጥሞቹ ነው በደንብ የሚታወቀው። ሁለት የግጥም መድብሎችን ለአንባቢያን አድርሰሃል። እንግዲህ ስለ ግጥም እናውራ እስቲ። ግጥም ለአንተ ምንድን ነው ከሚለው ጥያቄ እንጀምር።
አቤት ይሄ ጥያቄ እንደው በጣም ሰፊ ነው፣ ግን ለእኔ ብቻ ምን እንደሆነ ልናገር እና እንደውም እዚህ መግቢያ ላይ ተጠቅሜው ነበር። ግጥም ጸሐፊው በብዕሩ የሚቀምረው ቋንቋ ሲሆን አንባቢው በስሜቱ የሚያዜመው ሙዚቃ ነው። ሁሌም እንደምናገረውና እውነት እንደሆነ ከግጥም የሚቀድም ጥበብ የለም። የመጀመሪያው አዳም አፉን ሲፈታ በጣም ሲደነቅ የተናገረው ነገር ወደ ግጥም ይጠጋል ብዬ አስባለሁ። አይደለም?
ምንድን ነው እስቲ እናንሳ።
ይች ስጋ ስጋዬ አጥንቷ አጥንቴ ነች፣ ሴት ተብላ ትጠራ ከኔ ተገኝታለች ነው ግጥም ስታረገው ሲዘፈን እንደዛ ነው የሚሆነው።
ሲዘፈን
ስለዚህ ከሱ የሚቀድም ጥበብ የሰው ልጅ የለውም። ንግግሩን ራሱ ሲጀምር ወደ ግጥም በሚጠጋ ነገር ነው የጀመረው። ከዛ ብዙ ነገራችን ወደ ግጥም ይሄዳል። ለምሳሌ ግጥም ስንል ምት እና ምጣኔ አለ። ልክ በጊዜ ውስጥ የአንድ ነገር ምት ነው። እነዚህ ነገሮች ከህይወታችን ጋር በጣም የተቆላለፉ ናቸው። አሁን ስትተነፍስ፣ አሁን እንደዚህ አንገታችሁን ስታደርጉ ምት አለው፣ ምጣኔ አለው። የአይን እርግብግቢታችን ምትና ምጣኔ አለው። የልብ ምታችን፣ ዝናብ ሲዘንብ ሲያባራ፣ ለምሳሌ ተንደርድረ እየሮጥክ ነው እንበል። ተንደርድረ አንድ ቦታ ላይ መቆም ከፈለክ ምቱን አታዛባውም። ቀስ በቀስ ነው እየቀነስከው ወይ እየጨመርከው የምትሄደው። አለዚያ ያስታውቃል። እና ሁሌ እንደምለው ስንጸነስ በግጥም ነው፣ ስንወለድ በግጥም ነው፣ ስንታመም፣ ስናጣጥር፣ አንዳንዴ ስናልፍም ግጥም ነው። ስለዚህ ግጥም ከምንም ነገራችን ላይ መነጠል አይችልም።
ህይወታችን አንዱ አካል ነው።
በጣም ትልቁ አካል ነው። የቆየው በጣም ሰፊውና ብዙ ሰው በቀላሉ ሊከውነው የሚችለው የጥበብ ክፍልም ነው።
እጅግ በጣም ደስ የሚል አገላለጽ ነው።
ገለጽ ነው
እውነት።
ስለ ግጥም ግን ከዚህ በላይ ብዙ ሰው ብዙ ነገር ነው የሚለው፣ በቃ ተብሎ የሚያልቅ ነገርም አይደለም። ብያኔውም እንደዛ ነው። ሰዎች እንደውም አይስማሙበትም። ያለቀለት ነገር አይደለም። ስለዚህ እኛ መጀመር ነው እንጂ ሁሉም ሰው ብትጠይቀው ስለ ግጥም ራሱ የሚል ነገር አለ። ሆታችን፣ ለቅሷችን፣ ደስታችን ምንም መግለጽ አትችልም። በቃ ሽንፈታችንን በግጥም ነው፣ ሀዘናችንን። የህፃናት ለቅሶ ራሱ በጊዜ ውስጥ የሚመጠን ነገር ነው። ዝም ብሎ አይደለም። ለቅሶ ስትውጥ ፈገግ ያሰኛል። ይሄ ፈገግታውም ራሱ እንደዚህ በምትና በምጣኔ ውስጥ ለዛ ላይኖረው ይችላል እና ግጥም ብዙ ነገር ነው ማለት ነው።
እንግዲህ ይጠበቃል።
አዎ፣ እስቲ አንድ ሰውስ ግጥም ለመጻፍ ቢነሳ መጀመሪያ ምን ማድረግ ነው ያለበት? ማለት ብዙዎቻችን ያው እኛም ትምህርት ቤት እያለን እንዲሁ ለራስ በስሜት አሁን እንሞክር ነበረ።
ሁሉም ገጣሚ ነው። አንተም ብዙ ጊዜ ስትለው እሰማለሁ እና እንዴት ነው አሁን ቤቲም እንዳለችው እንዴት ነው ለመጻፍ ሰው ውስጣቸው ያለውን ነገር እንዴት ማውጣት አለባቸው ብዙ ሰዎች
እና ምን መቅደም አለበት የሚለው ጥያቄም ያው
እንደነገርኩ ዜማና ግጥም አለው ራሱ ግጥምም ማለት ነው። እና አንድ ግጥም አስታወሰኝ፣ ግዑዙ ዜመኛ ቅድምም ብያለሁ። ዝናብ ሲዘንብም ራሱ የራሱ የሆነ ምጣኔና ምት አለው እና አንድ ግጥም ምን ይላል? እንኳንስ የአዳም ዘር የሚያገባ የሚያጨው፣ እንኳን የሔዋን ዘር ምትጋግር ምትፈጨው፣ ተፈጥሮ አደላድሎ ለሙዚቃ ካጨው፣ አለትም ዜማ አለው ጅረት ከተጋጨው የሚል ግጥም። እንኳንስ የሰው ልጅ ምንም ሕይወት የሌላቸውን ነገሮች ድምጽ ያወጣሉ፣ ለዛ ያለው ነገር ያሰማሉ። አንድ ነገር ከመታቸው እርግጥ መነካት ይፈልጋል። ግን አንድ ሰው የግጥም ችሎታውን ማሻሻል ከፈለገ ማሻሻል ይችላል። ወይም ደግሞ እንደው በቃ አቅቶታል ከተባለ ግን ጥሩ የግጥም አድማጭ መሆን ይችላል። ስለዚህ እኔም በነገራችን ላይ ገና ጥበብን ስጀምር ገጣሚ የመሆን ሀሳብ አልነበረኝም። ገጣሚ ያደረጉኝ ሰዎች ናቸው። ይህንን ነገር ምናልባት በኋላ ጊዜ ካለን እለዋለሁ እንጂ ለምሳሌ እኔ መጀመሪያ የወሰድኩት የቲያትርና የስነ ጽሁፍ ኮርስ ነው። ስለዚህ እኔ እንደውም ሐዋሳ እኔ የጀመርኩት ትወና ነው። ብዙ ሰውም ሐዋሳ ላይ ያለ ሰው እኔን የሚያውቀኝ በትወና ነው መጀመሪያ። ስለዚህ ብዙ ቲያትሮች አዘጋጅተናል ሐዋሳ ውስጥ። ችግሩ የዛ ጊዜ የነበሩ ቲያትሮች አሁን አንዳንዶቹ ሰዎች ሲናገሩ ደነግጣለሁ። አንድ ቀን ብቻ ታይተው ነው የጠፉት፣ አልተደገሙም እንጂ ሐዋሳ ላይ በጣም እኔ ብቻ ሳልሆን ከኔም ቀደም ብለው የቲያትር ጥበበኞች ነበሩ። ስጀምር በትወና ነው የጀመርኩት። እንግዲህ ትወና የጋራ ስራ ሆኖ ልክ እንደ እግር ኳስ ሩጫው መጨረሻ ላይ ለብቻ የምታመልጥበት ስለሚሆን ወደ ግጥም የመጣሁት እንጂ በዛኛው ጥበብ ነበር አጀማመሬ ማለት ነው።
ስለዚህ ከምን እንጀምር? ልክ ግጥም መጻፍ ስናስብ ከምን እንጀምር?
ግጥም መጻፍ ስናስብ የሚመሳሰሉ የመጨረሻ ሀሳቦችን ሁለተኛ ደረጃ እናደርጋቸው። መጀመሪያ ሀሳቡን እናገኘው። ሀሳቡ ነው ርዕስ የሚሆነው። ርዕስ ማለት ራስ ማለት ዋናው ነገር ነው። እሱ ከተገኘ በኋላ የሚመሳሰሉ ሀሳቦችን እየደረደሩ ከዛ በኋላ የሚመሳሰሉ ቃላትን ማምጣት ነው። አንድ ሰው እንዳለው እንዳይሆን ነው። የመጨረሻ ቃላት አይደሉም የሚመሳሰሉት፣ የመጨረሻ ሆሄ ነው የሚመሳሰለው።
ቃል ላይስ እንግዲህ ብዙ ገጣሚያን በቃል በጣም ሀብታም ናቸው ይባላል። በደንብ አማርኛ እንግዲህ እንደምናውቀው ብዙ እኛ እንረሳቸዋለን ወይም ደግሞ ከጊዜ በኋላ የጠፉ የተለያዩ አማርኞች አሉ በሰዎች ዘንድ ብዙ ጊዜ ማንጠቀማቸው። ነገር ግን ገጣሚያን የነሱም ቃላት ባለቤት ነውና ስለ ቃል ስናወራ
በጣም አመሰግንሻለሁ። ብዙ ጊዜ ማውራት ፈልጋለሁ ስለ ቃል። እንዳልሽው በተለይ ገጣሚያን ብዙ የቋንቋው ተናጋሪዎች የአማርኛን ቋንቋ በውል እንደማናውቀው ማሳያ አለ። ለምሳሌ ተሰጥኦ ምሽት ላይ ሁልጊዜም አምስት አምስት ቃል ይዘን እንገባለን እና ከነዚህ አምስት ቃላት ውስጥ አምስቱም የተመለሱበት ጊዜ የለም። ይሄ ማለት በቋንቋው ተናጋሪዎች እና በቋንቋው መካከል ያለውን ክፍተት ነው የሚያሳየው። ግን አሁን ቃል ሲባል በተናጥል አንድ ነገር ያለው ቃልን በየጊዜው ልታሻሽይ ትችላለሽ። በጥረት ግን መሻሻል ያለባቸው በተለይ የስነ ጽሁፍ ሙያን ለማዳበር የሚፈልጉ ሰዎች ሊያተኩሩባቸው የሚገቡ ነገሮችን አንድ ሶስት ነገሮችን ልናገር። በቋንቋ ውስጥ ከጊዜ ወዲህ የቋንቋውን ሰፊ ነገሮች መጠቀም ትተናል። ለምሳሌ ፈሊጥ የሚባል ነገር አለ። ፈሊጥ የሚባለው ነገር idiomatic expression ይሉታል። የመግለጽ አቅሙ ተራ ከሆነው ቃል በጣም የተለየ ነው። ለምሳሌ አንድ ሰው ተበተ ወይም ታበየ ስትልና ልቡ አበጠ ስትል በጣም የተለያየ ትርጉም ነው የሚመጣው። ልቡ አበጠ በጣም ይጠነክራል።
ሲታይ ግን አንድ አይነት ቃላቶች ይመስላሉ
ይመስላል። ልቡ አበጠ የሚለውን ቃል አንድ ሰው ቋንቋውን ዝም ብሎ የሚያውቅ ከሆነ ከፍ አለ ልቡ ከጤና አንጻር ቀጥታ ወይም ደግሞ አመድ አፈሰ የሚለው ቃል ውለታው አይቆጠርለትም ከሚለው ቃል ያኛው ሀረግ በጣም የጠነከረ።
ቀጥታ ትርጉሙ ማለት ነው።
ግን አንድ ሰው ቋንቋውን በውል የማያውቀው ከሆነ አመድ አፋሽን Ash collector ሊለው ይችላል፣ ወይም ደግሞ አመድ ሰብሳቢ፣ አመድ አጠራቃሚ ሊለው። ስለዚህ ፈሊጥ በተለይ ለገጣሚያንና ለስነ ጽሁፍ ሰዎች በጣም ወሳኝ ነው። መጠቀሙን ትተናል፣ አናውቀውም። እግሩ አጠረ ሲባል ምን ማለት፣ አንድ ገጣሚ አንድ ቃል ሲሰማ ልዩ ትኩረት ሰጥቶ መስማት አለበት። በተለይም ፈሊጥ ከሆነ ምንድን ነው የዚህ ነገር ትክክለኛ ትርጉም? ሌላው የምሳሌያዊ ንግግር አጠቃቀማችንም በጣም መጤን አለበት። ምሳሌያዊ ንግግሮች የሚባሉት የአንድ ሰው ፈጠራ ላይሆኑ ይችላሉ፣ የህዝቡ ንብረቶች ናቸው። ህዝቡ ግን ከሌሎቹ ነገሮች ይበልጥ ያውቀዋል። አሁን ስለዚህ አንድ ገጣሚ ሆድ ያባውን ብቅል ያወጣዋል የሚል ቃል ሲሰማ አባው ላይ ማስታወስ አለበት። ምንድን ነው ማባት? አባይ ጠንቋይ ሲባል ሰምቷል። አባይ ሚዛን ሲባል ሰምቷል። ስለዚህ ሆድ አባ ማለት አንድ ገጣሚ ሆድ አባ ማለት እንግዲህ በሆዱ ያሰበውን ነው ብሎ የሚረዳ ከሆነ ስህተት ነው። አንድ ሰው የአባን ትክክለኛ ትርጉም ማወቅ አለበት። ወይንም ደግሞ ወላድ በድባብ ትሂድ ሲል ድባብ ምንድን ነው? ከሌሎቹ ጥላዎች በምንድን ነው የሚለየው? ምንድን ነው ድባብን የተለየ ነገር እያደረገው ብሎ ማሰብ መቻል አለበት። በገዛ ዳቦዬ ልብልቡን አጣሁት የሚለውን ቃል አንድ ገጣሚ ሌላ ሰው አለ መረዳት ያለበት። ልብልብ ከዳቦ ውስጥ የትኛው ክፍል ነው? ለምንድን ነው ተፈላጊ የሆነው? ብዙ ጊዜ ሙዚቀኞች ራሱ ልብ ልብ ሲሉ ሰማለሁ እና ይሄ አይደለም፣ አይ በጣም
ማጥበቅና ማላላት ራሱ የራሱ
በጣም ልዩ ትርጉም ነው ያለው እና ፈሊጥ ግጥም ላይ ከፍተኛ የመግለጽ አቅም አለው። እንደው ዝም ብዬ አንድ ምሳሌ ብቻ ልስጥ። የሻው ተሰማ ግጥም አለ። የባጡን ሳላወርደው የብብቴን ለቅቄ ከሁለት ያጣ ጎመን በርግማንሽ አውድ ወድቄ ይላል። የባጡን ሳታወርደው የብብቷን ጣለች፣ የባጡን አወርድ ብላ የብብቷን ጣለች የሚለውን ቃል ሰው በጣም ከነ መግለጫው ያውቀዋል። ዞር አድርገህ ብቻ ስትጠቀምበት ያለው የግጥም ጉልበትህ በጣም ከፍተኛ ይሆናል። አሁንም ሌላ አንድ ልጨምር። እንኳን ነጽተሽ ልታጸድቅኝ መች በቅጡስ ተኮንኜ እባጭ ቁስሌን መንገድኩ እንጂ የአጋም ጥግ ቁልቋል ሆኜ። እዚህ ውስጥ ሁለት ምሳሌያዊ ንግግሮች አሉ። ከአጋም የተጠጋ ቁልቋል ብሎ የሚጀምር እና ጽድቁ ቀርቶ በቅጡ በኮንነኝ። እነዚህን ገልበጥ አድርጎ ሲያቀርባቸው ከፍተኛ ጉልበት ነው ያለው። በዚህ መንገድ የሚጻፉ ግጥሞች ያላቸው ተቀባይነትና ጉልበታቸው ከፍተኛ ስለሚሆን ለአንድ ቃል ብቻ አይደለም፣ ለአንድ ቃል ብቻ ሳይሆን በቋንቋ ውስጥ ያሉትን የአጠቃቀም ዘዴዎች ሁሉ ለማወቅ ጥረት ማድረግ አለባቸው። ለምንድን ነው ጥረት ምለው መሰለ፣ ብዙ አወራው መሰል። በዚህ ረገድ የተጻፉ ብዙ መዝገበ ቃላት የሉንም። ስለዚህ የዚህኛውን ቋንቋ ማዳበር የሚፈልጉ ሰዎች ከሰዎች ጋር በማውራት በቋንቋ ላይ በማሰላሰል ነው እነዚህ ነገሮች ማዳበር ያለባቸው ማለት ነው። ስለዚህ በዚህ መንገድ ማዳበር ይችላል።
ጥሩ ነው እንግዲህ ጥሩ አገላለጽ ነው የሰጠህን። በነገራችን ላይ በለው ለተመልካቾቻችን ቅድም ያልገለጽ ነው የሙዚቃም ተንታኝ ጭምር ነው። አሁን ላይ እየሰራበት ይገኛል ማለት ነው። እንዴት ነው የሙዚቃ ትንተናው ላይ እያነሳን እስቲ አሁን ላይ ደግሞ በተለይ ሙዚቃዎቻችን ወዴት እየሄዱ ነው ሲተነተን ማለት ነው። ብዙ ነገሮች አሉ የምንሰማቸው እንደው ዘፈን ናቸው ሙዚቃ ናቸው እስክትል ድረስ የሚያጠራጥሩ ሙዚቃዎች አሉና እንዴት ነው ይህን ነገር እንዴት ታየዋለህ? እስቲ እያነሳ ግጥሞቹንም እንበለው።
አሁን ላለው ችግር በአመዛኙ የአድማጮች ስህተት እንኳን አይባልም ፍላጎት ነው ግጥሞች እንዲበላሹ ያደረገው። የመስማት ፍላጎታችን እንዳሁኑ ስለሆነ ነው። አሁን ጠቅሰ መጨረስ አትችልም። አሁን ያሉ ግጥሞችን ማውራት አያስፈልግም። እኔና የ3 ዓመት ልጄ እኩል የምንዝናናባቸው ግጥሞች እየሆኑ መጥተዋል። አንዳንዶች ግጥሞች የ3 ዓመት ልጅ አለችኝ፣ በእሷና በእኔ መካከል ያለ የቋንቋም የምንም ልዩነት አለ። እሷ ቀኑን ሙሉ ስትለው የምትለው ሙዚቃ ከዛ ዜና ላይ ደግሞ የሳምንቱ ኮከብ ነው በሳምንቱ ውስጥ ከፍተኛ ሰው አድርጎለታል ሲባል ትሰማለህ። እኔ እሱ ላይ ሳይሆን ስራዬ ስለሆነ ጥሩ ጥሩዎቹ ላይ ላተኩር እና እነ ይልማ ገብረአብ፣ እነ ጸጋዬ ደበውጭ፣ እነ ተመስገን ተካ ብዙ አሉ። በጣም አንድ ጊዜ ግጥም ጽፈው እንደነገርኩ በተለይ ሙዚቃ ውስጥ ከገባ ግጥም የ100 ዓመት ስራ ነው የሚሆነው። ሰው ብዙ ጊዜ ይሰማዋል እና ከ50 ዓመት በኋላ ዘፋኙም ደራሲያኑም የሚያፍሩበት ስራ መሆን የለበትም። እውነት ለመናገር በጣም እደሰታለሁ። ጥሩ ጥሩ ንጹህ የሆኑ ብዙ ሙዚቃዎች አሉ። የግጥማቸው ጥልቀት በጣም ነው የሚያስደንቀኝ እና ይህንን ብዙ ሰው ልክ ሲቀርብ ትንታኔ ሲቀርብ የሙዚቃ ትንታኔ ሳይሆን የግጥም ትንታኔ ነው። ግጥሟን ነው ሲቀርብ ሰው እንደገና ነው የሚሰማው የሚያስተውለው። አሁን ነው ይሄን ሙዚቃ ያወቅኩት፣ ቃላቱን በቃ አሁን ነው ያወቅኩት ይላሉ እና በጣም እንደውም ተሰጥኦ ምሽት ላይ ከአድማጮቹ እንትን ቀጥሎ በጣም እየተወደደ የመጣው ያው የግጥም ትንተናው ነው እና እስቲ ዝም ብዬ አንድ ሁለት ነገር ላስታውስ መቼም ስላልከኝ።
ቃላቶቹ እንኳን እኔ የምወደው እሱ
ምን እድር ያሸዋል ከሰው ለኖረ ሰው ብሎ ይጀምራል ኤፍሬም ታምሩ የይልማ ገብረአብ። እድር የሚለውን ቃል እናውቀዋለን። ምን እድር ያሸዋል ከሰው ለኖረ ሰው፣ የዋለለት ሁሉ አፈር ካለበሰው፣ ያበላስ ያጠጣስ አቤት ሞቱ ሲያምር ይልና የሚቀብረው ወዳጅ ይላል፣ የሚገለው ፍቅር። እንዴት ሲቸር ሲመነዝር ከሁሉ ጋር ሲያድር ከሁሉ ጋር ሲኖር።
አሁን ተረት ይገለበጣል። ለምሳሌ ሰው ጠዋት ሲነሳ አዋዋሌን ይላል፣ ከዛ አሟሟቴን አሳምርልኝ ነው ተረቱ።
ይላል።
እዚህ ጋር ግን ምን ይላል? ያሳምረው ማለት አኗኗርን እንጂ እድሜ ሲያልቅስ ይቀብራል ወዳጅ።
ይቀብራል።
ይቀብራል ወዳጅ ማለት ለቅሶ ላይ ወዳጆች ይገኛሉ ከሚለው ትርጉም በጣም ያለፈ ትርጉም ነው ያለው። የሆነ ነገርህ ከተበላሸ ወዳጆችህ በቁም ቀባሪዎች ናቸው የሚል ነገር ነው የሚያስተላልፈው።
ይጣሉሃል።
ግጥሙ ሙሉ ሀሳቡን ስትሰሙት ስለ ቀብር ላይ ስለሚገኘው ሰው አሁን ምንም ምድር አያስፈልገውም ያበላ ያጠጣ ሰው ሲል ቀብሩ እንደሚሞቅ ብቻ አይደለም የተናገረ ያለው፣ ወዳጆቹ ቀባሪዎቹ እንደሚሆኑ፣ ሞቱ ያምራል፣ ፍቅር ነው የሚገለው፣ መቸር ነው መመንዘር ነው።
ቀባሪዎች ይሆናሉ።
እና እንደዚህ አይነት ግጥሞች ነው ማተኩረው እኔም እና ሰዎች እንዲሰሙ ታደርጋለሁ። በጣም በጣም ነው ደስ የሚለው። እውነት ለመናገር የሆነ ቦታም ደግሞ ያቆማል። ግጥም ዓላማው ሰውን አዝናንቶ ብቻ ማለፍ ሳይሆን አንድ ነገር ውስጥ ወይ መግባት ሊሆን ይችላል፣ መውጣት ሊሆን ይችላል፣ በጎ በሆነው መንገድ ማለት ነው።
ማስተማር።
ስለዚህ የሙዚቃ ትንተና ስለምታዳምጡ አመሰግናለሁ። እኔም እቀጥላለሁ ማለት ነው።
ደስ ይላል።
አዎ፣ የተሰጥኦ ምሽት በጣም አሪፍ ፕሮግራም ነው። ብዙ ሰዎች ይደውላሉ ተሰጧቸውን ለማድረስ። እንግዲህ የግጥም የሙዚቃ ተሰጥኦ ያላቸው ሰዎች ወደ እናንተ ጋር እየደወሉ ግጥሞችን እንዲሁም የተለያዩ ዘፈኖችም ሲዘፍኑ እንሰማለን። እስቲ ገጠመኝ ነገር ካለ እንዲህ ለእኛም ለተመልካቾቻችን የምታካፍላቸው ነገር ካለ።
አይጠፋም።
አዎ፣ በ7 ዓመት ውስጥ።
ብዙ ገጠመኞች አሉ።
7 ዓመት ውስጥ ብዙ ገጠመኝ አለ፣ ግን ምንም ገጠመኝ አልናገርም።
አዎ።
ኧረ ተው።
ለምንድን ነው ተሰጥኦ ምሽት በጣም ሰው የሚወደው? እንደነገርኩ በጣም በብዙ ቋንቋ ግጥም የብዙ ቋንቋ ተናጋሪዎች ናቸው። ፕሮግራሙ የአማርኛ ስለሆነ በአማርኛ ግጥም ጽፈው የሚመጡት። ስለዚህ ከዚህ ጋር በተያያዘ በሰዓቱ አንዳንድ ሰው ሊያስቅ የሚችል ነገር ይኖር ይሆናል። እውነት ለመናገር ስቱዲዮ ውስጥ እያለሁ እኔ ስቄ አላውቅም። ቀጥሎም ደግሞ እዛ ጋር የምሰማቸው ነገሮች የበለጠ ነፃነት ኖሯቸው ወደፊትም እንዲሉ ስለፈልግ ገጠመኝ ብሎ ሊሆን ለማሳቅ አገልግሎት በልቤም አላስበውም። እውነት
ብዙ ጊዜ አንተ እንደውም እውነት አድርገህ ነው የምታልፈው፣ ምክር ለግሰህ ነው የምታልፈው።
የምር አድርጌ ነው የማልፈው። ይሄ የተሻለ ነፃነት ይሰጣቸዋል። ጥረታቸውን በጣም እንደማከብርና እንደማደንቅ ለራሴ የማሳይበት መንገድ ነውና ምንም እንኳን አሁን የደቡብ መዝናኛ ሰዎች መዝናኛ ቢፈልጉ ግጥም አነባለሁ እንጂ ገጠመኝ አልናገር። ግን አንዳንድ ጊዜ ያው እና አንዳንዴ ግን ምን ይገጥመኛል፣ ከቀጥታ ሬዲዮ ከመግባት ጋር አሁን እዚህም ስገባ ትንሽ ደንግጫለሁ።
ያ ግጥምና ገጠመኝ እኮ ይያያዛል።
በሬዲዮ ድምፅን ከመስማት ጋር ብዙ ሰው እየሰማቸው እንደሆነ ከማወቅ ጋር የሚመጣ መጠነኛ ድንጋጤ የሚፈጥራቸው ነገሮች ግን በጣም ነው የሚያስቁኝ። አንድ ጊዜ ከእጅጋየሁ ጋር ሆነን አንድ ልጅ ገባ እና አሁን የምዘፍነው ዘፈን የጸጋዬ እሸቱን ነው ለማለት የእሸቱን ነው አለን፣ አላወቅንም እና ምን የሚለው ነው እንክት ይበል ድቅቅ።
እንክት ይበል ልቅቅ።
ከዛ እሺ ቀጥላለሁ እየተሰማ መሆኑን ስላላወቀ ነው መሰል ልቀጥል ይላል። አዎ ቀጥል፣ ልቀጥል፣ እጅጋየሁ ቀጥል ትለዋለች እና እሺ እንክት ይበል ድቅቅ ብሎ ልቀጥል ይላል። አራት ጊዜ እንክት ይበል ድቅቅ ልቀጥል ሲል አዎ ቀጥል ሲባል ኬት ከጎኔን አይመቸው ከሚለው ነው ወይስ ከመጀመሪያው ብሏል። እና ይሄ ያው ፈገግ ያደርጋል።
ያስብላል።
ሌሎቹ ግን እንደ መዝናኛ ሳይሆን እኔ እውነት እንደ ጥረት ነው የምመለከታቸው። ሀሳባቸውን የሚገልጹበት የልባቸውን ነገር ብሶትም ሆነ ደስታ የሚወጡበት ስለሆነ ገጠመኞች እነዚህ ናቸው።
እስቲ ወደ ግጥሙ እንሂድ።
አዎ፣
ወደ ግጥም እንሂድ። እንግዲህ ግጥም ልጋብዛችሁ መቼም ግጥም ስለምወድ ማለት ነው።
እሺ፣ ደስ ይለናል።
እሑድ መዝናኛ ስለሆነ ከመዝናኛ ጋር የተያያዙ ግጥሞች ፈለግኩ፣ ብዙም የሉኝም። ግን እስቲ ዝም ብሎ አንዳንዶቹን እናያቸው።
አይ
አንድ ቀን፣ እነዚህ ብዙ ሚዲያ ላይ ያልተባሉ ናቸው፣ መጽሐፉም ስለሌለ ብዙ ሰው አያገኛቸውም።
እሺ።
አንድ ቀን ከምኖረው ቀን ላይ አንድ ተበድሬ በኖርኩበት ቀን ላይ አንድ ቀን ጨምሬ ደህና አደርሁ እላለሁ አንድ ቀን አድሬ ደህና ነኝ ደህና ነኝ ደህና ነኝ ይበሉ ሰጥቶ መቀበል ነው የኑሮ ብሂሉ ደህና ሆኖ አያውቅም ደህና ነኝ ባይ ሁሉ የሚል ግጥም አለ። የቋጥኝ እድገትን ልመርቅላችሁ።
እሺ፣ ምርቃት ያስፈልጋል።
አዎ የቤታችን ጓሮ አንድ ቋጥኝ አለ። እትብቴ ሲቀበር ታዝቦ ነበረ። እንደተኮፈሰ እንደተከመረ ነበረበት ላይ ዛሬም ድረስ አለ። ራሱን አልቀየረ ወይ አልተለወጠ፣ እንደነበረ አለ እንደተቀመጠ። በእድሜ ቢበልጠኝም እርሱን ስመዝነው ድንጋይ ድሮም ድንጋይ ዘንድሮም ድንጋይ ነው። ከርሞም ቁጭ ብሎ ቋሚውን ይጥላል፣ ግና ድንጋይ ሆኖ ያኔም ይቀጥላል።
ምን ለማለት ፈልገህ ነው?
ያው ድንጋይ ነው። ግጥሞች በሶስት መንገድ ነው የሚጻፉት።
ራሱ ትንታኔ ያው
በአቀራረብ ስንመለከት አንድ ግጥም ወይ በቅብብል ይቀርባል። በቅብብል ሲሆን dramatic የሚባል አለ።
ሁለት ሰዎች መካከል
ከዛ ተራኪ ደግሞ የሚባል ግጥም አለ፣ narrative። ከዛ ውጭ ከሆነ እንጉርጉሮ ነው የሚሆነው። እንጉርጉሮች በብዙ ይከፈላሉ። ቶሎ እንጉርጉሮ ሲባል ወደ አእምሯችን ይመጣው የሀዘን የሚለውን ሀዘን፣ lyric የሚባለው ነገር የሀዘን ከሆነ ሀዘን የሚባለውን ይጨምራል። ከዛ ውጭ ግን ማንኛውም ግጥም እንዲሁ እንደዚህ ከቀረበ ግጥም ነው አቀራረቡ ማለት። በይዘት ግን በዘይቤ ደረጃ ለምሳሌ የአሁኑ ድንጋይ ምንድን ነው? ድንጋዩ ነው አድማጩ ነው የሚያውቀው ድንጋይ ምን እንደሆነ። ልክ መላጣ ላጤ ላጤ ደንቆሮ ብሎ የጠፋበት የመላ ቋጠሮ ድመቱን አልጋው ላይ በገመድ ጠፍሮ አይጥ ያሳድዳል ሊገላት አባሮ፣ ለአይጥ በትር ይዞ እቃ ከሚመታ ስራዋን ትስራበት ድመቲቷን ይፍታ ቢል ድመቷ ምንድነች? አይጧ ላጤው ምንድን ነው የሚለውን በዘይቤ ደረጃ የሚጻፉ ግጥሞች ክፍት ስለሆኑ ለትንታኔ ያመቻሉ ማለት ነው።
ምንድነች?
አመሰግናለሁ።
እጅግ በጣም ደስ የሚል ነው ትንታኔውም። እንግዲህ ቤቲ ቀሪ ጥያቄዎች
ያው እንግዲህ እኔ ጨርሻለሁ፣ ግን እሱ ማለት የሚፈልገው ነገር ካለ በተለይ ደግሞ አዳዲስ ግጥም መጻፍ ለሚፈልጉ ሰዎች።
አዎ እንግዲህ ሁል ጊዜ ገጣሚያን ሁሌ እንደምለው ብዙ ጊዜ ነው የምለው፣ ብዙ ጊዜ ነው የምለው። እንደውም አንዳንድ ጊዜ ባለቤቴ ይሄን ነገር ደጋገምኩ ትለኛለች፣ ግን ጥሩ ስለሆነ ነው። ለምሳሌ እንቁላል በጣም ቤቲ በጣም የምትወጂ ከሆነ አንድ ዶሮ ካለችሽ ሳንዱች ከሆነ ሁል ጊዜ የምትወጂው በቃ ዶሮ አትበይም ማለት ነው። በሳንዱች ትጨርሻለሽ፣ በፍርፍር ትጨርሻለሽ። ሰው ዶሮ መብላት ከፈለገ እንቁላሉ ተፈልፍሎ ማደግ አለበት። ወይም ደግሞ አንድ ሰው በወተትና በማኪያቶ ብቻ ወተቱን የሚጨርስ ከሆነ እርጎም አያገኝም። አይ ስጋ ሊያገኝ ይችላል፣ ግን እርጎም ቅቤውን አያገኝም፣ ተዋጽኦቹን አያገኝም። ልክ ስንዴ ኬክ እስከ መሆን ድረስ ያለበትን እድገት ደረጃውን እና ቶሎ ብለን በትንሽ ከምናቀርባቸው ግጥም ይጻጻፋልና አንዴ ጽፈው መልሰው አይተውት እንደገና አሻሽለው መልሰው አይተውት ምንም ነውር የለውም። ግጥም የግድ አንድ ጊዜ ብቻ እንደወረደ ይጻፋል ማለት አይደለም። ይሄ ነው። ከፈቀዳችሁልኝ ግን ከተሰጠው ምሽት ጋር እና ከግጥም ጋር በተያያዘ አንድ ሁለት ሰው ባመሰግን ደስ ይለኛል።
ደስ ይለናል።
መብት ነው።
እንደነገርኩ ተሰጥኦ ምሽት እኔ ስጀምር ደስ ብሎኝ አልነበረም የምጀምረው እና የዛን ጊዜ ተሰጥኦ ምሽት ሲሰራ የነበረው ገረመው በቀለ ምናልባት ሶንዴ በሚለው ስም ነው የሚታወቀው። የማስገደድ ያህል ነበር በየሳምንቱ እንደውም እደበቅ ነበር። መጥቶ ይወስደኛል፣ ያስገባኛል፣ ያስገባኛል እና አሁን በኋላ አድማጮችም እየተጠቀሙበት መጡ። እኔም እየወደድኩት በማንበብ የበለጠ እያሻሻልኩ መጥቻለሁ እና ገረመው በቀለ ለተሰጥኦ ምሽት አድማጮችም እውነት እና ለእኔም ባለውለታዬ ነው፣ ምስጋና ይድረሰው። ሌላው ዘመዱ ደምስስ ነው። ዘመዱ ደምስስ የስነ ጽሁፍና የቋንቋ መምህር ነው። መጀመሪያ እኔን ባወቀባቸው ጊዜያቶች ውስጥ እሱ የደገፈኝን ያህል ባይደግፈኝ ኖሮ በዚህ ስራ ላልቀጥል እችል ነበር እና ዝም ብሎ ስራዎቹ የኔ ስራዎች ምናምንቴ እንደሆኑ ነበር የሚሰማኝ። ግን እሱ ምክንያታዊ በሆነ መንገድ ያደንቃቸው ያበረታታኝ ነበር። እሱም ይመስገን። ሌላ አንድ ልጨምር። አሁን
ምርቃት ያው እኛም እንመርቃለን።
እሺ፣ አንዳንድ ስራዎችን ከአንዳንድ ሰዎች ጋር በመነጋገር ከዚህ ሀገርም ውጪ ምንድን ነው እየተነጋገርኩ ስራ ለመስራት እየሞከርን ከዚህ ከግጥም ጋር በተያያዘ እና ይህንን ስራ አንድ ነው የሆነው የሚከታተል ልጅ አለ። ማናጀር ነው እንዳትል፣ እንደዚሁ ነው የሚከታተል የሚዋዋል አለ እንደኔ ሆነው እና ብዙ ጊዜ እንደዚህ አይነት ስራዎች ላይ ትንሽ ደካማ ነው ይመስል እና ቅዱስ አብጽጌ ይባላል። እሱንም አመሰግነዋለሁ። ሌሎች ብዙ የሚመሰገኑ ሰዎች አሉ።
ምስጋና ይድረሳቸው ባሉበት።
ለጣቢያው ግን ለተሰጥኦ ምሽትን ፕሮግራም ለፈቀደው ጣቢያ በእውነት ምስጋናና አድናቆት ይገባዋል። ለምን መሰለክ? ብዙ ሰው አያውቅም። ተሰጥኦ ምሽት ላይ የሚቀርቡ ግጥሞች አይገመገሙም። በአንድ በኩል የሰውን ጨዋነት ያሳያል። ምንም 8 ዓመት 7 ዓመት ስንሰራ ቀጥታ ነው።
አየር ላይ ቀጥታ ስለሆነ
ምንም የሚገመገም ነገር የለም። ግን ምንም ነገር ገጥሞን አያውቅም። ጣቢያው ደግሞ በአድማጮቹም በእኛ ላይ እምነት አሳድሮ ይህን ነገር መስጠቱ በእውነት የሚያስመሰግን ነውና እናመሰግናለን። የቀራችሁት እናንተን ማመስገን።
እንግዲህ ተቀብለናል።
እኛም ጥሪያችንን አክብረ እዚህ ድረስ ስለመጣ ከልብ
ብዙ ነገር አላወራንም። በእርግጥ ያው ብዙ ሰፊ ሰዓት ኖሮ ከአንተ ጋር ብንቆይ በእሁድ መዝናኛችን እጅግ በጣም ደስ ይለን ነበረ። ግን ደግሞ ሌሎች ቀሪ መሰናዶች አሉ። በሌላ ጊዜ ደግሞ ተገናኝተን ብዙ ነገሮችን እንጨዋወታለን፣ በሌላ መሰናዶ ማለት ነው። በሌ እንግዲህ እዚህ ድረስ ስለመጣ ቤቲ እንዳለችው እጅግ በጣም